ጤና ይስጥልን፣ ጤና ይስጥልን፣
ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ። እንዴት ነህ የኔ ጌታ? እንደምን አለህ?
እግዚአብሔር ይመስገን።
እንዴት ነህ? ሰላም ነው ወይ? እንዴት ነህ?
አማን ነው?
እግዚአብሔር ይመስገን።
የተመሰገነ ይሁን።
እንዴት ነህ?
አረፍ በይ።
አለሁ ይመስገን።
ይቅርታ።
ገጠር ነበር፣ ከገጠር መጣሁ።
እሺ።
እዛ ስመጣ እናቴም በ6 ዓመቴ ማደጎ ዳረችኝ። ስትድረኝ ከእናት ከአባቱ ጋር 4 ዓመት ቆየሁ። ጫጉላ ቤት ጠፋሁና ዛፍ ላይ አደርኩ። አዲስ አበባ ካላክሽኝ አልኩ፣ መጣሁ። ባጭሩ ስናረግ እዘፍናለሁ መንገድ ላይ ሲሄድ እንደ ገጠሩ ይመስለኛል።
እሺ እሺ።
ደግሞ መኪና እንትን እቺ ቦልሳ ምናምን ቹ ቹ ቹ እያለች ስትሄድ እኔ መዝፈን ነው መንገድ ላይ።
እሺ። እሺ።
አያ በለው በለው ሎሚ ሽአረው ለማ ነንጨቴ እየኮሶ ነንጨቴ እየኮሶ እናነተ አረቅም ወይ የበደለ ክሶ። ጅዋጅዌ ደግሞ እጫወታለሁ።
እሺ።
ለእናቴ ስሞታ ይነግሯታል። ይች ልጅ በየዛፉ ላይ ነው ሽሉሌ የምትለው ይሏታል። እናቴ በጣም የባላባት ልጅ ናት እና ትከበራለች በጣም።
እሺ።
አባታችን በልጅነታችን ነው ጥሎን የመጣው። አባቴ መምሬ መኮንን ባህር ይባላሉ። ወላጅ አባቴ ደግሞ አቶ መንግስቱ ይባላል። ልደታ ላይ ከአባት በላይ ናቸው ያሳደጉኝ። ከመካነ ሰላም ደሴ በእግራቸው ሄደው ነው ጫማ ገዝተው ሸራ ጫማ ይዳሩ አባቴ።
እሺ።
እና ከዛ በቃ ላኪያት ይች ልጅ ገደል ከምትገባ አሉና ላኩኝ። እናቴ ከልኋ የተነሳ ከመካነ ሰላም አዲስ አበባ ድረስ ከበግ ነጋዴ ጋር አንድ ብር ሳትሰጠኝ ጠገራ ብር ሞልቶ በእግሬ ላከች። ተናዳ እባክሽ ልጄ ቅሪ ብትለኝ፣ ጥጃዋን ሰጥሻለሁ ብትለኝ፣ ጌጡን ከነ ጥጃዋ ሰጥሻለሁ ብትለኝ፣ ከእናቴ መሬት በፍጹም አባ ቤጋ መሬት ቀሚስ አሰፋልሻለሁ ብትለኝ እምቢ አልኳት።
እሺ።
መጣሁ። እዚህ ስመጣ ያው እንደነገርኩ ዘፍናለሁ በየመንገዱ። ኧረ ይቺ ልጅ ሰውም ያየኛል። ምንድን ናት ይቺ ልጅ? መዝፈን ነው መዝፈን። ከዛ ብሔራዊ ቲያትር ቤት ሰኔ 21 መጣሁ ከሀገር ቤት። ነሐሴ 23 ማክሰኞ ቀን የጊዮርጊስ ለታ 9 ሰዓት ላይ ወስደው ብሔራዊ ቲያትር ቤት ለአቶ አውላቸው ደጀኔ ሰጡኝ። አቶ አውላቸው ደጀኔ ጋር ሲሄድ ፈተኑኝ። ደርባባው አቡኑ፣ ታጠቅ ገብረወልድ፣ ተወዛዋዦች እነ አልጋነሽ ታሪኩ አሁን አለች፣ እነ ጥሩ ቀልመንህ፣ እነ ደስታ ገብሬ ምናምን ፈተኑኝ።
እሺ።
ተፈተንኩ። ከዛ አቶ አውላቸው ደጀኔ ሎሚ ተራ ተራ ሰጡኝ። እዛው የዛን ጊዜ ማንበብ አልችልም። አሁን ነው ወደ 10 የገባሁት። አነበቡልኝ። ግጥሙን አንድ ጊዜ ያዝኩት።
ደጀኔ ናቸው እንደ የጻፉት ሎሚ?
አዎ፣ እኔ የሰጡኝ እሳቸው ናቸው። ነሐሴ 23 ነው ብያለሁ። ማታ አጥንቼው አደርኩኝ። በ24 ስሄድ እነ ደርባባው አቡኑ ማሲንቆ ያዙልኝ። ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ እናቴን አደራ።
9 ወር አርግዘሽ በጭንቀት አድገሽ ጡትሽን አጥብተሽ ምሳዬን ራቴን ቁርሴንም አብልተሽ ምንም አልቀመሰች ልጃችን ጋር ሞተች ብለሽ ትይኛለሽ። ራስሽን በራስሽ እማዬ ታሚያለሽ።
ከዛ በቴሌቪዥን እንጨት አዝዬ ጠለላ ከበደ እስክትዘፍን ድረስ እሰራው ነበርና በኋላ የትዬ ጠለላ ነፍሷን ይማር ግጥሙ ለየት አለ የእሷ።
እሺ። እሺ።
እሷ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ እማማን አደራ እማማን አደራ እናቴ ከአንድ አባት 14 ወልዳለች፣ ሞግዚትም እናትም ሆና አሳድጋለች ሆና አሳድጋለች። ጧሪ በማጣቷ አሁን ታለቅሳለች፣ ጧሪ በማጣቷ አሁን ታለቅሳለች። አሁን አባባም ጤና አጥቶ ተኝቷል ይላሉ፣ ጋሽዬም ጤና አጥቶ ከሀገር ወጥቷል አሉ፣ ከሀገር ወጥቷል አሉ።
እሺ።
ዘፈን ምርጫው በሬዲዮ በጣም ነው የሚመረጠው። ወንድን የዘፈነው ትላላችሁ፣ ወንድን የዘፈነው ትላ ምን አጨቃጨቃችሁ? እሷ ልጄ ጠፋች ብላ ነው የምትዘፍነው። እሱ ከሆነ ደግሞ ልጄ ጠፋ ብላ ነው። እዚህ ላይ ፈልጉት አለ ጋዜጠኛ። ነገረኛ አይደል? ገላገለው ህዝቡን በሙሉ።
እሺ።
አየህ ተለየ።
አዎ።
ማን ነው? ጳውሎስ ኞኞ መሰለኝ።
ጳውሎስ ኞኞ።
እሱ ነው ይሄንን የተናገረው።
ጎበዝ ሊቅ አይደለ?
አዎ። ሎሚ ተራተራ እንግዲህ ብዙ ዘመን ተጫወትሽው። አሁንም ስያሜሽን ራሱ ከመደበኛ ስምሽ ባሻገር
የኢትዮጵያ ሕዝብ ነው የሎሚ ተራ ሎሚ ብሎ የጠራኝ፣ እኔ አይደለሁም።
አዎ፣ በቃ ሎሚ ተባልሽ። አዎ።
በስሜ ብጠራኝ እናደዳለሁ።
ሙሉ ስምሽ ማን ነው?
እኔ ደመቀች መንግስቱ እብሬ።
በዚህ ስም ሰው አያውቅሽም ወይም ደግሞ አዎ ደመቀች መንግስቱ
አያቀኝም። ግን ለምን ጠራኸኝ አንተ? ያውም ከእናቴ ደግሞ የጠራኸኝ ጋዜጠኛ አንተ ነህ።
በእውነት
ማርያም እንዴ ለምን ስቃል አይደል እንዴ? እኔ ተናድጃለሁ። ለምን አዎ፣ ለምን ነገርኩ?
እውነት። ስለዚህ ደመቀች መንግስቱ ብሎ የሚጠራሽ የለም።
አያውቅም መንግስቱን እንዳውም እኔ ማንም አይጠሩኝም እንጂ ነው።
እሺ እሺ
ሎሚ ተራ ተራ ስትለኝ፣ ሎሚ ስትለኝ ዘፋኟ እኔ እንደሆንኩ ይገባኛል፣ ውስጤ ይገባል።
Yes እሺ፣ ማኪያታችን ደርሷል። እሺ፣ አመሰግናለሁ። የት አካባቢ ነው የምትኖሪ አሁን?
ልደታ።
ብሔራዊ ቲያትር እንደዚሁ አልፎ አልፎ ጎራ ማለት ነገር አለ፣ ትገናኛላችሁ፣ ማህበር ምናምን አለ። እሺ
አዎ ብቅ እላለሁ። እዛ ሆኜ ብዙ ስራ ሰርቻለሁ። አሉላ አባ ነጋን ሰርቻለሁ አልኩ። አሁ በ6 ወር ሰርቻለሁ። ወጋዊ ደግነቱ የሰራበት ማለት ነው።
ወጋየሁ ደግነቱ።
ደሴ ላይ ደመና ገራዶ ላይ ሳይኮለል እንደምቧይ የደሴ ቆርቆሮ ንፋስ የገነባው ያንተ ሆድ እንዴት ነው የኔሱ አገባው ደሴ ላይ ደመና ገራዶ ላይ ሳይኮለል ሆፕ እንደዚህ ብዬ ዘፍኛለሁ። ከሚገርም ነገር stage ላይ ስወጣ ሰው ካላጨበጨበ ደብሬዋለሁ፣ ወርዳለሁ።
እሺ እሺ እሺ
እስኪያልቅ ግጥም አልዘፍንም። ዘፋኞቻችን በሙሉ እነ ኤልሳ ተሾመን ውሰድ፣ ፍቅሬን ያያችሁ ያቺ ቆንጆ አመሏም ቆንጆ ነው።
እሺ። እንዴ በጣም በጣም ኡፍ እንጂ በዚሁ ፕሮግራም እኮ ሄደን ሀረር ቀርጸናታል እኮ የት ናቸው ብለን።
ኤልሳ ተሾመ ማለት ሰማሁ አላየሁትም። በጣም ኤልሳ ተሾመ ድምጿ ቆንጆ ነው። ትንሽ ልጅ ሆና ስንወስዳት ደጅ ቁጭ ትልና እንደ ገበቴ ውሃ አይኔ ይዋልላል አንተን ያጣሁ ሆዴ ይሸበራል መንፈሴ ይረካል አብረህ ስትኖር እንደማልሰለችህ አድርጎኛል ፍቅር ነፍሴ ይጠፋል ስትዘፍን።
እሺ ሂሩት
ኤልሳ ተሾመ ሳፊ ልጅ ናት።
ሳ አቤት ምን አይነት አገላለጽ ነው!
ስማ እዚህ ጋር የሰጣት ራሱ ማን አለው እንደሷ? እኔ ኢትዮጵያ ልማት ባንክ ዶክተር ማናቸው የሀገር ባለውለታ ብለው ሲሸልሙኝ ምን አሉ?
እሺ
በዚህ ዘመን አሉ ይሄ ጉሮሮ የለም ብለውኛል። አሁን ለገና
ሽልማትም ሰጥተውሻል።
አዎ። እና ከጥላሁን ውጭ አልጠብቀውም ይሄን ድምፅ ብለውኛል እሳቸው።
ደግሞ ነፃነትሽም ደስ ይላል እኮ አንቺ ሙዚቃ እኮ ዝም ብሎ እንትኑ አይደለም። እዚህ ራሱ አሁን በዚህ ድባብ ውስጥ ራሱ ትጫወቻለሽ እና ስሜትሽ በደንብ ይታያል።
አዎ ለምን መሰለህ? አዎ የድሮ ሙዚቀኞች ተፈትነን ነው የምንገባው።
ሳ እሺ እሺ
ኮምፒውተሩ የለም። አንተ ተፈትነን እንደዚህ ንግግር ዘፍነህ ቆመ ነው።
ያ
እኔ ይዋጋልን ስዘፍን ደራሲው ምን ይላል? የወለድኩት ነፍሱን ይማር ደምሴ ተሰማ ይባላል። እኔ ስዘፍነው ደስ አይለኝም፣ እሷ ስትዘፍነው ግን እንደወለድኩት ልጄ ነው የማየው ይላል ድርሰቴ። እስካጠናልህ ድረስ ደንባራ ነኝ። ካጠናው በኋላ በስ እስኪ ይዘው አይ ሰራዊቱ ተሸክሞኝ ነው የምዘፍነው።
አንዴ ያዝ ካረሽ ሳ
ሰራዊቱ አቅፎኝ ነው የምዘፍነው። ሁርሶ ብሄድ፣ ድሬዳዋ ብሄድ፣ ጋምቤላ ብሄድ በስመ አብ ሰራዊቱ ደግሞ እንደ ነፍሱ ይወደናል። ብዙ ሙያ ድምፃውያኖች ሁሉ ሁሉ ጎበዞች ናቸው። አዎ አዎ መድረክ ላይ የምወደው 7 ጊዜ ይደገም የተባለ ዘፈን ይዋጋል ይዋጋል ገና ይዋጋል ይዋጋል ገና ጀግናው ሰራዊት ሞት የማይፈራ ይዋጋል ይዋጋል ገና ለውድ አገሩ ለነፃነቱ ለክብሩ ጀግናው ሲታገል ቢቆስል ቢሞት ለዳር ድንበሩ የማይወላውል ፍንክች የማይል ክንደ ጠንካራ የጠላት ምሽግ ሰብሮ የሚጥል ምንም ሳይፈራ ሲታገል ውሎ ከበረሃ ጠላቱን አንቆ ሲያሰኘው ውሃ ክንደ ጠንካራ ሐሞተ ኩሩ ገዳይ ጠላቱን በየቆንጥሩ አራ ዳራዳራራ ይላል።
የሌላ ሰው በጣም የምትወጂው መድረክ ላይ ምናምን እንደዚህ አሁን አቤት
እንዲህ ብለን ነው ይህን ሰራዊት ተከትለን የሄድነው። ዝም ብለን
በጣም ነው ደስ የምትይው። በጣም
የብዙ ጀግና እናት ነች አገሬ፣ ስመ ጥሩ ሀገር አይደፈሬ፣ የጀግኖች እናት ነሽ ውብ አገሬ፣ ጥንትም ያውቃሉ ስመ ሴት ባለ ታሪክ ልብ ሙሉ፣ ስመ ሴት ባለ ታሪክ ልብ ሙሉ፣ ለጽኑ እምነቴ ቃል ልግባ ለሀገሬ፣ ለጽኑ እምነቴ ቃል ልግባ ለድንበሬ፣ ለጀግንነትሽ ለፍጹም ፍቅርሽ ለእናትነትሽ ታማኟ ልጅሽ ጉሮ ወሸባ ብዬ ፎክሬ ለጀግኖች እናት አዝምሬ እስክስታውንም አሳምሬ እልል ብዬ ጎራው ብዬ ዳር እስከ ዳር ዓለም ይስማኝ ዳግም። እና ስለዚህ በሄድንበት ቦታ ተከብረን ነው።
ማዕረግተኛ ማዕረግ ሻምበል ደርሰሻል።
ሻምበል። ሻምበል ደርሻለሁ። እግዚአብሔር ይመስገን። አራት ሜዳሊያ አለኝ። ለሀገሬ ሰርቻለሁ። ምን እመኝ መሰለ፣ እግሬን ዘርግቼ የምተኛበት ቤት ነው እኔ የምመኘው። አሸዋ ላሸዋ ሄጄ ለሀገሬ ሰርቻለሁ። እኔ ብቻ ሳልሆን የምስራቅ እዝ ብትል፣ እነ ንግስት ብትል፣ እነ ንግስት አበበን የመሳሰለ ቆንጆ፣ እነሱ ወደ ኤርትራ ሲሄዱ እኛ ወደ ቀብሪ ዳር ጎዴ ሽላቦ ነው የሄድነው። እኛ ነበር ልንሄድ የነበረው። ጀግኖች እነ ጌታቸውን የመሰለ ስንት ሰው አተናል። እኛ ብዙ ጀግና አተናል።
ከንግስት ጋር በጣም ትቀራረቡ ነበር?
አዎ፣ እንዳውም ስትሄድ ከራስ ቤት ነበር የወጣችውና የኤርትራ ሹራብ ነበረ።
ንግስት አበበ። እሺ።
ሎሚዬ የኤርትራ ሹራብ ይዤልሽ እመጣለሁ ብላኝ ነው የሄደችው። እስካሁን ያ ቃል አለ ጆሮዬ ላይ። ኧረ በጣም የሚያምር ክፍል ነበር። በእናትህ የሚያምር ዘመን ያሳለፍ ነው። ሸግዬ ሸጋዬ ሸግዬ የአይኑ ጋጋን ሰበረው ጎኔን፣ ሸግዬ አሻግሬ ያየሁ ሸጋዬ የነጭ ጤፍ ዛላ፣ ሸግዬ ከቤቴ ያለውን ሸጋዬ ገብሴን እንዳልበላ፣ እናትህ ምን በሉ አንተን አርግዘው፣ እናትህ ምን በሉ አንተን አርግዘው፣ እንደ ሽንጥ ስጋ ዝንጥፍጥፍ ያልከው፣ ዝንጥፍጥፍ ያልከው። መድረኩን ተቆጣጥሬ ይሰራ ነበረ። ደስ ይለኛል። Military ለብሰን ስንሄድ እኮ ቆሞ አለ። አሁን የዛሬ 40 ዓመት ወያኔ ሳይገባ የተኮስኩት ቀሚስ ሳይበላሽ አለ። አሁንም ሌባ ወስዶብኝ አንድ ቀሚስ አለች። እንደዚህ ሸንተረር ነው የሚመስለው። አሁንም አለ። እኛ military ያችንን ለማየት ነው ህዝቡ የሚወጣው። ሰኞ ሰኞ ፍተሻ አለ አይደለም? እዛ ቆጠራ ቦታ እስከምትሄድ ድረስ መሀረብ አድርገህ ነው እዚህ ጋር የምትሄደው።
እሺ።
ከዛ ሰኞ ተጠንቅቀን ነው። ከባድ ነው። ያረኩትን ልንገርህ። አንድ ጊዜ
እሺ።
ቆጠራ ረፈደብኝ።
እሺ።
ቆጠራ ሲረፍድ እየሮጥኩኝ ሲሄድ ጀነራል ተድላ ደስታ ይባላሉ፣ የፖሊስ አዛዥ ናቸውና እሳቸው ሲመጡ እኔ መለዮውን በእጄ ይዤ እሮጣለሁ። እሳቸው ሲያልፉ ገብተው ወርቁ የሚባል military ፖሊስ ላኩብኝ። ጀነራል ምን አድርገሽ ነው የሚጠሩ ሲሉኝ ምን አድርጌ ነው? ይፈራል። Military ን ሳየው ቆንጆ ነው።
እሺ።
ምን አድርጌ 100 ጊዜ ለዚህ ለዛፍ ሰላምታ አሰጣት አሉና እሳቸው እንዲህ ፎቅ ላይ ሆነው 100 ጊዜ እየቆጠሩ ሰላምታ ሰጠው 100። ከዛ ነይ በቃ 100 ሲሆን ይዘነ ስሄድ አቤት ጌታዬ ስል የሰራሽውን አውቀሻል? አላወቅኩም ጌታዬ። ውሰዳት መልስና። በቃ እስር ቤት ማደሬ ነው አልኩኝና ከዛ ስመለስ ሄድኩና አሁን እሳሉ ጌታ ያላወቅኩትም አላወቅኩትም መጫት ነኝ እኮ አልኳቸው። ስላቸው ለእኔ አይደለም አሉ፣ ለያሽው መለዮ በእጅሽ የእናትሽ ሽሮ ዕቃ መሰለሽ አንጠልጥለሽ እንደዚህ እያልሽ የምትመቸው ነው ለእኔ ሰላምታ ላለመስጠት።
አዎ።
ውይ ጌታዬ አሁን 100 ጊዜ ልስጥ አልኳቸው።
አዎ።
እኔ መለዮዬን ወደዋለሁ አልኳቸው። አስቤው አይደለም ቆጠራ ይረፍድብኛል ብዬ ነው፣ ፎሌን ተነፍቷል ብዬ ነው።
ፖሌ።
ዝም በይ ያሉ። እሺ ቀልድ የለም። እሺ ይህን ያክል ነው። ባንዱ ራሱ ይከበራል። ባንዱ ራሱ የሚለብሰው ልብስ። አንድ ጊዜ ምን አደረገ መሰለ ሞላ፣ በጣም ያምራል military ዘንጎርዋሪ ነው።
እሺ። እሺ።
አንድ friend ይዟል።
እሺ።
አዲስ የመጣች ከአዲስ አበባ ነገ ታይኛለች ሳሽከረክር ይላታል።
እሺ።
እሷ ደግሞ እሺ ብላ ስትል በአንድ ነገ ይሰራል መንገድ ላይ አንደኛ መንገድ ሲሰራ ገብቶ ለጀነራል ወርቁ ዘውዴ ጌታዬ መሳሪያ ሁሉ ትንፋሽ አያወጣም ይገዛ፣ አይሰሩም፣ ሳምባቸውን እየታመሙብኝ ነው ይላል።
እሺ።
እሱ በቀናነት ነው እንዲገዛልን።
እሺ። እሺ።
ሞላ ደግሞ ነገር ይቀር ሆነ።
እሺ።
ያቺ friend ኡ ታየዋለች ነገር ዘንጎረውራለሁ ብሏታል።
አዎ። አዎ።
አሁን ነገ ቀርቷል ሞላ ይሉታል። ኮሎኔል አለሙ ፋንታ ናቸው የገቡት፣ ነፍሳቸውን ይማር፣ ሞቱ የዛሬ ዓመት።
እሺ።
ከዛ ሞላ ነገ ቀርቷል በአንድ መስራቱ ሄዶ ጸሐፊዋን ሞላ መጥቶ ነበር እንዴ ሲል አዎ ገብቶ ወጣ። ጎበዝ ናቸው አለሙ ፋንታ። ሁለቱ ይፈራራሉ፣ ማንንም አይደፋፈርም። ግጥም ወዲያው ጻፍ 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 አረጉና ሾካኮች እዚህ ቤት አሉ አንፏቀው ሰው የሚያጣሉ፣ ጊዜው የስራ እንጂ አይደለም የወሬ፣ ሾካኮች ታረሙ አትሁኑ ጥሬ፣ ሙሪያኮች ታረሙ ወደድ ባይ መጥፎ የነገር ቀማሪ ሞልቷል የአገር ሸክም በጥባጩ አድሃሪ። ለማን ሰጡት? ለግርማ ንጋቱ። ቶሎ በል ዝፈን። ለፔሌ ደግሞ ልክ እንደ አባቴ ነው እኔ የምወዳቸው፣ እድሜያቸውን ደርሷል ምን ነው ብቀድማቸው፣ ቁንጫና ጥኋን ስውር ተንኮላቸው፣ ከቤት አልፈው ተርፈው ቢሮ መግባታቸው ዝፈን።
የመልስ ምት ነው።
ያበለው በለው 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 ረስ ገበሬው ጊዜ አንተ ነው። ገበሬ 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 ዘነኛው ባንተ ስም ይፈታል፣ ባንተ ስም ይፈታል ችግር ያቆራኘው ረስ ገበሬው ጊዜ አንተ ነው።
በመጨረሻ እንግዲህ የሎሚ ተራ ተራ ወዳጆች ቀድሞ ድረስ አሁን የሚያደምጡሽ ወዳጆች ስላሉ ለእነሱ ያለሽን መልእክት ንገሪልን እና እንቋጭ።
በሎሚ ተራ ተራ የምታቁኝ አመሰግናለሁ። የባህሏ እመቤት የሚል አልበም አለኝ። በአልበሜ እጠራለሁ። በሰራው ስራ ነው የምጠራው። እግዚአብሔር ይስጥልኝ ህዝቦቼ፣ ወገኖቼ እወዳችኋለሁ። አሁን ደግሞ የጀመርኩትን ካሴት አደራ ብያለሁ። እችን የባህል ነጠላ ዜማዋንም አዳምጡልኝ ከዶሯችሁ ጋራ ከቁርጣችሁ ጋራ።
በጣም እናመሰግናለን።